بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. الحمد لله القائل فاستبقوا الخيرات. الحمد لله المتفرد بالجلال والبقاء والعظمة والكبرياء والعزة الذي لا يرام، الواحد الأحد، الرب الصمد، الملك الذي لا يحتاج إلى أحد، العلي عن مداهنات الأوهام، الجليل العظيم الذي لا تدركه العقول والأوهام. والصلاة والسلام على من قال: السؤالة في كل شيء إلا في عمل الآثار. أما بعد، فسلام الله عليكم ورحمته وبركاته. ወንድሞች ያው ከሆነው በላይ ነው እየሳሉ ያሉት። የምንለው اللهم اجعلنا خيرا مما يظنون واغفر لنا ما لا يعلمون። አላህን የምንማጸነው ካሰባችሁት በላይ እንዲያደርገን ነው። እኛ ደካማ ፍጥሮችን ሐቂቃ የበርካታ አንካሳ ስሜቶች ባለቤት ነን። እዚች መድረክ ላይ ስለወጣን ይመስለኛል። አላህ ካሰባችሁት በላይ አድርገን ኢንሻአላህ። ውጭ ውስጥም የቀሩት ተወዳጅ ጀግና ወንድሞቻችንን አላህ በቅርብ ያምጣልን። إنه على ما يشاء قدير። ከተወዳጁ ኡስታዛችን ከአብዱል መናን በኋላ መናገር ብዙ ምቾት አይሰጥም። ኡስታዝ አብዱል መናን ራሱ በርዕሱ ላይ እንደጠቀሰው ጨለማው ወደ ብርሃን መጥቶ ኢስላም ላይ ጉልህ ሚና የተጫወተ ታላቅ ወንድማችን ነው። አላህ ይጠብቀው። አላህ يثبت خطاه ويخلص قلبه لوجهه الكريم። አላህ እርምጃውን ያሳምርለት። ድካማችን ሁላችን አላህ ያስተካክልልን። ርዕሳችን መመሪያው ላይ ወይም ምልክቱ ላይ እንደተጠቀሰው መርከቧ ሳትሰምጥ በፊት አምስትን ነገር ከአምስት በፊት ተጠቀምበት የሚል ሆኖ እናገኘዋለን። አላሁ ስብሓነሁ ወተዓላ በመልካም ነገር እንድንሽቀዳደም፣ ወደ መልካም ነገር እንድንቻኮል ቁርአን ላይ በበርካታ አናቅጾች ያስታውሰናል። ሱረቱ አለ ዒምራን ላይ የቁሉ ላሁ ተዓላ ወሳሪዑ ኢላ መግፊረት ምን ረቢኩም፣ ወደ ጌታችሁ መሀርታ ተቻኮሉ፣ ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን። ሰዒድ ብን ጁበይር ምን ይላል? ታዋቂው ታቢዒ፣ ታላቁ ታቢዒ ምን ይላሉ? በኢማሙ አሕመድ ገለጻ ሐጃጅ ብን ዩሱፍ ሰዒድ ብን ጁበይርን ሲገለው ምድር ላይ እንደ ሰዒድ ብን ጁበይር ዓሊም አልነበረም። ይህ ታላቅ ሰው ይህን አንቀጽ ሲፈስሩ ምን ይላሉ? أي سارعوا بالأعمال الصالحة إلى مغفرة من ربكم፣ ወደ ጌታችሁ መሀርታ በመልካም ስራ ተቀዳደሙ እያለን ነው አላህ ይላሉ። ويقول سبحانه በሌላ አንቀጽ ላይ سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله። سابقوا ተቀዳደሙ በጣም وسارعوا አለ። አሁን ደግሞ سابقوا ይለናል። ሱረቱል በቀራ ላይና ሱረቱል ማኢዳ ላይ ደግሞ ተመሳሳይ አንቀጾችን አላህ ይጠቅሳል። فاستبقوا الخيرات፣ ቁርጡቢ ምን ይላል? فاستبقوا إلى الخيرات፣ ወደ መልካም ስራ ተሽቀዳደሙ። ምድር የውድድር ሜዳ ሰርተንባት ነው የምናልፈው። ዱንያ አጭር ነው። الدنيا ساعة واجعلها طاعة والنفس طماعة عودها قناعة። ዱንያ ሰዓት ነው። فاجعلها طاعة፣ እሷን አምልኮ አድርጋት፣ በአላህ መንገድ ላይ አጥፋት። والنفس طماعة፣ ነፍስ ጉጉተ ብዙ ነች። عودها قناعة፣ መብቃቃትን ጋብዛት።
በቃ ነፍስ هل من مزيد ነው ጥያቄ፣ ጭማሪ ያለ ነው አይደል? መቆሚያ የለውም የነፍስ ፍላጎት። ፈስተቢቁል ኸይራት፣ ወደ ዋናው መልካም ነገር ተሽቀዳደሙ ይለናል አላህ ስብሓነሁ ወተዓላ። ቁርአን ላይ አንድ የነቢይ ቤተሰብን አንስቶ እንዲህ ይለናል፣ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበን ወካኑ ለና ኻሺዒን። እነሱ እኮ ይላል አላህ በመልካም ነገር ይቻኮሉ ነበር። የቤተሰብ የኸይር ቤተሰብ ውድድር ነው የሚያሳየን አለ። እኛንም በመፍራትም በመከጀልም ይማጸኑን ነበር። ወካኑ ለና ኻሺዒን፣ እነሱ ለእኛ ፈሪዎች ነበሩ። አህሉል ኪታብ ውስጥ ያሉ ምርጥ ሰዎችን አላህ ታሪካቸውን ገድላቸውን ሲዘክር ቆይቶ አንቀጹን ሲቋጭ ምን ይላል? ወዩሳሪዑነ ፊል ኸይራት፣ ወደ መልካም ነገር በመልካም ነገር ይሽቀዳደሙ ነበር። ወኡላኢከ ሚነ ሷሊሒን፣ እነዚህ ከደጋግ ባሪያዎቻችን ናቸው። ሙእሚኖችንም ጠቀሰ አላህ። ወኡላኢከ ዩሳሪዑነ ፊል ኸይራት፣ እነዚህ ለመልካም ነገር የሚሽቀዳደሙ የነበሩ ናቸው። ወሁም ለሃ ሳቢቁን፣ እነሱም በእሷ ቀዳሚዎች ነበሩ። ይህ ርዕስ የተመዘዘው ከሚቀጥለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው። عن ابن عباس رضي الله تعالى عنه قال، ابن عباس من هلال قال رسول الله صلى الله عليه وسلم اغتنم خمسا قبل خمس، አምስት ነገር ሳይመጣ በፊት ተጠቀምበት። እነዚህን ነው በስፋት ዛሬ የምንተነትነው። ሸባበከ ቀብለ ሀረሚክ፣ ወጣትነትህን እርጅና ከመምጣቱ በፊት፣ ወስሐተክ ጤንነትህን ቀብለ ሰቀምክ ከበሽታ በፊት ተጠቀምበት፣ ወግናክ ጸጋህን ሀብትህን ቀብለ ፈቅሪክ ድህነት ሳይመጣ፣ ወፈራገክ ነፃ ጊዜህን ቀብለ ሹግልክ busy ሳትሆን በፊት። ሲጨርሱ ምናሉ አምስተኛው ጥቅልል አድርገው ወሐያተክ ቀብለ መውቲክ፣ ሕይወትህን በሞት ሳትቀደም ተጠቀም። ይህን ሐዲስ ነው ተንተርሰን የምናወራው በአላህ ፍቃድ። አላህ أسأل التوفيق والإخلاص والسداد والصواب ለእርሱ ብለን የምንሰራ አላህ ያድርገን። የመጀመሪያው شبابك قبل هرمك፣ ወጣትነትህን እርጅና ከመምጣቱ በፊት፣ የወጣትነትህን መርከብ የእርጅና ማዕበል ከማስጠሙ በፊት ተጠቀምበት። ወጣትነት ሙሉ ወኔ የተሞላበት፣ የመስራት ፍላጎት ያበበበት፣ የመለወጥ ጉጉት የናረበት፣ የወደፊት መሰረት የምንጥልበት የእድሜያችን አስኳል። በእርጅና ሳይተካ ተለወጥበት፣ ራስክን ለውጥበት፣ ስራበት። ፈስተቢቁል ኸይራት፣ ተሽቀዳደም። ከዚህ የተሻለ እድል አታገኝም። ወጣትነት እንቁ ንብረት ነው የሰው ልጅ። ሳትጠቀምበት ካለፈማ እድሜ ገፋ ብሎ አራተኛ እግር ዱላ ለመያዝ ስትገደድማ ያኔ መንገዱ እየራቀብህ መስጂዱ ዱዓ ሁላ ቁጭት ምን ይሆናል? አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ ልመሺብ። አይ ምነው ወጣትነት አንድ ጊዜ በመጣልኝ እርጅና እንዴት እንደተጫወተብኝ ነግረው ነበር ያለው ሰው ይወዱ አይደለም። አላ ለይተ ሸባበ የዑዱ የውመን፣ አመለጠው፣ ቋጨው። እርጅና አድማስ ጥግ ሆኖ ወጣትነትን አስታወሰ። ረሱሉ ሰለላሁ ዐለይሂ ወሰለም ወሸባበክ ቀብለ ሀረምክ፣ ወጣትነትህን እርጅና ሳይመጣ ተጠቀም። ያኔማ ወኔ ይላሽጋል፣ ያኔማ አቅም ይከዳል፣ ያኔማ ለሰው ጥገኛ ትሆናለህ። አሁን ተጠቀምበት አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ የዕድሜ ክፍል አላህ ዘንድ ትልቅ ቦታ ተሰጥቶታል። ወጣትነት። الرسول صلى الله عليه وسلم ሐዲስ ላይ ምን ይላሉ? ለን ተዙለ ቀደመ ዐብድን የውመ አልቂያማ ሐታ ዩስአለ ዐን አርበዕን።
አራት ነገር ሳይጠየቅ የሰው ልጅ እግር አላህ ፊት ከቆመ በኋላ አትንቀሳቀስም። የመጀመሪያው ምንድን ነው? عن عمره فيما أفناه፣ እድሜህን በምን አባከንክ? وعن شبابه فيما أبلاه፣ ወጣትነትህን በምን አበሰበስክ? ለእድሜ ከተጠየቀ በቂ ነበር። አላህ ግን አስከትሎ special ጥያቄ ለእድሜ የሆነ አስኳል ይጠይቃል። በቂ ነበር። እድሜን በምን አጠፋው? ከእድሜ ደግሞ special የሆነች የእድሜ ክልል ተመዛ وشبابك فيما أبلاه፣ ወጣትነት በምን በሰበሰ? لا نغادر صغيرة ولا كبيرة إلا أحصاها። በዝርዝር ነው የምንጠየቀው። እሁድ ቀን የት ነበር? እዚህ ሰዓት ላይ ሞባይል ስታጠፋ ምን ያደርክ ነበር? የወጣትነት special ጥያቄ ምርመራው ከባድ ነው። ተሳክቶለት ይሄ የእድሜ ክፍል በጥሩ ሁኔታ አሳልፎ እስከሆነ ሽልማቱ ደግሞ የከበደ ነው። يقول النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎችን ጥላ ከዓርሽ ጥላዎች ሌላ በማይኖርበት ጊዜ ሰባቱን አላህ ያስጠልላቸዋል ይላል። ከእነዚህ ውስጥ አንድን ግለሰብ ጠቀሱ። ወሻቡን ነሸአ ፊ ጣዓቲላህ፣ በአላህ ዒባዳ በኢስላም መንገድ ወጣትነቱን ጊዜውን ያሳለፈ ያኔ በከባድ ወቅት ዓርሽን እንዲጠለል ይሆናል ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ከነሱ ያውቃል። አብዛኛው ወጣት ነው ያለው። አላህ በዓርሽ ጥላ ስር የሚጠለሉት ያደርጋል። ቁርአን ውስጥ አንድ ምዕራፍ እናገኛለን። ምዕራፉ ይገርማል። ሱረቱል ካህፍ ዋሻ ነው። ቁርአን ውስጥ 114 ምዕራፍ አለ። ሱረቱ ኢብራሂም አለ፣ ሱረቱ ሙሐመድ አለ። እንዴት ከነሱ ጋር እኩል ዋሻ ሊጠቀስ ቻለ? ዋሻው ትልቅ ምስጢር ስላለ የአላህ ባሮችን ለ309 ዓመት አቅፎ ስላስቀመጠ ገድላቸው እንዲታወስ ምዕራፍ ባቀፋቸው ዋሻ አላህ ሰየመ። የእርሱ ምርጥ ባሮች እዛ ውስጥ አርፈው ነበር። እነማን ይሆኑ? የቁል ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን። እነዛ ጀግና ወጣቶች ነበሩ በጌታ ያመኑ፣ ጽናቻንን እኛ ጨመርናቸው። ስለዚህ አቅፎ የቆየ ዋሻ ምዕራፍ ተደርጎ እንዲሰየም ተደረገ። ወጣትነት ትልቅ ኒዕማ ነው። ረሱል ሰለላሁ ዐለይሂ ወሰለም የእስልምናን ዳዕዋ ጥሪ ይዘው ሲነሱ በዙሪያቸው የከበቡት የመካ ወጣቶች ነበሩ። እስቲ ዓሽረቱል ሙበሸሩነ ቢልጀና እናውቃቸዋለን። በጀነት የተበሰሩ አስሮች አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ጠልሐት ብን ዑበይድላህ፣ ሰዓድ ብን አቢ ወቃስ፣ ዓብዱራሕማን ብን ዐውፍ፣ ዙበይር ብን አልዓዋም፣ ሰዒድ ብን ዘይድ፣ አቡ ዑበይደተ ብን ጀራህ። አስሩ ወጣቶች እኮ ነው የነበሩት። ረሱል ሰለላሁ ዐለይሂ ወሰለም 40 ዓመት ላይ ዳዕዋውን ይዘው ሲነሱ እነዚህ ወጣቶች ነበሩ ዙሪያቸውን የከበቡ። ከፍ ያለው በዕድሜ አቡበክርን ስዲቅ ነበር፣ 38 ዓመቱ ነው። ዑመር 28 ዓመቱ ነው። ዓሊይ አስራዎች ውስጥ ነው። ሰዓድ ብን አቢ ወቃስ አስራዎች ውስጥ የነበረ ወጣት ነው። እነዚህ ወጣቶች ነው ይህን ዲን በጠንካራ መሰረት ላይ ጥለውት የሄዱ። እስላም ላይ ያልተሰራ ነገር የለም። እስላምን ለማጥፋት መሰረቱ ጥብቅ ነው። ከላይ ብዥታ ትፈጥርበታለህ እንጂ መደርመስ አትችልም። ሊዩዝሂረሁ ዐለ ዲን ኩሊህ ወለው ከሪሀ አልካፊሩን። ቃል ተገብቶለት መናድ አይችልም። ለጊዜው ብዥታ ይፈጠር፣ መሰረቱ ጥብቅ ነው። የእነዚህ ወጣቶች አሻራ ያረፈበት ወጣትነት እጅግ በጣም እንቁ የሆነ የህይወታችን አስኳል ነው። እስቲ ከሰሃቦቹ አንድን ወጣት እንደ ተምሳሌት እናንሳ። الرسول صلى الله عليه وسلم اغتنم خمسا قبل خمس وشبابك قبل هرمك እንዴት እንደተጠቀሙበት እንይ። ሰዓድ ብን ሙዓዝ ምናልባት አብዛኞቻችሁ ላታውቁ ትችላላችሁ። ሰዓድ ካነ ሰይድ አልአንሳር፣ የአንሳር ጎሳ መዲና ነዋሪያኖች አንሳር የሚባሉት ረሱልና ሰለላሁ ዐለይሂ ወሰለም ሙሃጅሮችን ያስተናገዱት እስልምናን የረዱ ናስሮቹ አንሳሮቹ የነሱ ሰይድ ነበር፣ አይነታቸው አለቃቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን ወደ መዲና መልእክተኛ አድርገው ላኩ። የእስላምን ጥሪ ሊያዳርስ ለየስሪብ ሰዎች ዳዕዋ ሊያደርግ ሄደ። ሰዓድ ብን ሙዓዝ ጋር ተገናኘ። Convince አደረገው፣ አሳመነው። እስልምናን እጁ ላይ ተቀበለ። ቁጭ አለ። ወደ ወገኖቹ ሄደ። ያለውን ተቀባይነት ለኢስላም ጥሪ ሊያውለው ወሰነ። ሄደና ህዝቡን ሰበሰባቸው። ቆሙ እንደዚህ፣ كيف تعلمون أمري فيكم ማለት እኔ እናንተ ዘንድ ቦታዬ ምንድን ነው አለው። قال أنت سيدنا وابن سيدنا፣ አንተም አይነታችን የአይነታችን ልጅ አይደለህ፣ መሪያችን አለቃችን። ከዛ እሱ ቁርጥ አቋም አሳየ። የእናንተ የሴትም ይሁን የወንዶች ፊት ለእኔ ሐራም ነው حتى تؤمنوا بالله وحده وتصدقوا بالنبي صلى الله عليه وسلم። አንድ ሰው እንዳያናግረኝ በአላህ እስክታምኑ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት እስክታምኑ የአንዳችሁንም ፊት ማየት አልፈልግም አላቸው። በጣም ያከብሩት፣ ለውሳኔው እጅ የሚሰጡለት፣ እርሱ የያዘው አቋም ትክክለኛ ነው ብለው የሚያምኑበት ምርጥ ወጣት ነበር። አንዳለ ማህበረሰቡ እስልምናን እጁ ላይ ተቀበለ ይላል። ያኔ እስልምና ሲቀበል እድሜው ስንት ይመስላችኋል? 30 ዓመቱ ነው። የህዝቡ መሪ ነበር ያኔ በ30 ዓመት። እድሜውን በኢስላም ላይ አሳረፈው። ተጋ ሌት ተቀን ፈሰበቀ ኢለል ኸይራት። ሲሞት ስንት ዓመቱ ይመስላችኋል? 37 ዓመቱ ነው። የእስልምና ቆይታው ስንት ዓመት ነው? 7 ዓመት። ይህ ፍጡር ግን ይሄ ግለሰብ ሲሞት ግን ረሱል ሰለላሁ ዐለይሂ ወሰለም ምድር ላይ ተአምር ተከሰተ ይላል። እርሱ ሲሞት ለመቅበር የሩቅ ዘመድ ብቻ አልነበረም የመጣው። ነዘለ ሚነ ሰማ 70,000 መለክ ይላል። 70,000 መላኢካ ጀናዛውን ለመሸኘት መጣ። መላኢኮች ነበር ጀናዛውን የያዙት። ሰሃቦች ወደ ቀብር እየሄዱ ያ ረሱላላህ የአላህ መልእክተኛ ጀናዛው በጣም ቀለለን አሉ። قال الرسول ረሱል ምን አሉ? إن الملائكة كانت تحمله የተሸከሙት እኮ መላኢኮች ናቸው። 7 ዓመት እስልምና ውስጥ የቆዩ ወጣት 30 ዓመት እስከ 37 ዓመት። ይሄን ብቻ አይደለም፣ ከሰማይ ሰማያትም ሌላ ተአምር ተከሰተ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። اهتز عرش الرحمن بموت سعد፣ ለሰዓድ ሞት የአርራህማን ዓርሽ ተርገፈገፈ ይላል። ዓርሽ ረሱል ሰለላሁ ዐለይሂ ወሰለም ሲጠቅሱ አንዱ ሰማይ ውፍረቱ 500 ዓመት ያስኬዳል ይላል። አንዱን ሰማይ ወስደህ ሁለተኛው ሰማይ ላይ ብትጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኣቸው ሁለተኛው፣ ሶስተኛው፣ ስድስተኛው፣ ሰባተኛው እንዲህ ነው difference ኣቸው። ሰባቱን ሰማይ ጠቅልለህ ኩርሲይ የሚባለው ዓለም ላይ ወስደህ ስትጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። وسع كرسيه السماوات። ኩርሲይ የሚባለውን ዓለም ደግሞ ወስደህ ዓርሽ ላይ ስትጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኡ ይታያችኋል። ይህ ግዙፍ ፍጡር اهتز لموته ሰዓድ ሞተ ብሎ ተርገፈገፈ። አንድ ወጣት وشبابك قبل ረሱል ወስያቸው ይሄን ነው። እንደ ሰዓድ ሁን እያሉ ወጣትነትን ተጠቀምበት። የወደፊት ህይወትን መሰረት ጣልበት።
በንቶ ፈንቶ አታባክን። ምን ይቆጫል? ከሰሐቦች ውስጥ ሌላ አንድን ጨምር፣ ኡሳማ ብኑ ዘይድ። ኡሳማ ገና የ16 ዓመት ወጣት እያለ ጦር እንዲመራ ረሱል ሰለላሁ ዐለይሂ ወሰለም አደረጉ። ይሄ የጦር ሰራዊት ተራ እንዳይመስላችሁ፣ በውስጡ አቡበክር ስዲቅንና ዑመር ብን አልኸጣብን አቅፎ ነው። የተወሰኑ ሰሃቦች ልጅነቱን አይተው ትንሽ ግራ ሲጋቡ ረሱል ሰለላሁ ዐለይሂ ወሰለም ዞር አሉና ወኢነሁ ለኸሊቁ ልልኢማራ፣ ቡኻሪ ላይ ያለ ሐዲስ እኮ ለአመራር ያኒ የስተሒቁሃ ወቃዲሩን ዐለይሃ ብቁ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እድሜውን አይታችሁ qualified፣ ጦርነቱን የመምራት ብቃት አለው። 16 ዓመት። ሙሐመድ አልፋቲሕ፣ ኡመውዮች ሲነሱ የነሱ የአይን ማረፊያ የሆነው ሙሐመድ አልፋቲሕ ይነሳል። ስሙ ሙሐመድ ነው። አልፋቲሕ የከፈተ። ምንን ከፍቶ ነው ይህ ስያሜ የተሰጠው? እድሜው ስንት ነበር? አረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር ቁጭ ብለው አንድን ትንቢት ተናገሩ። ለቱፍተሐነ አልቆስጠንጢንየቱ፣ ቆስጠንጢንያ ኢስታንቡል አሁን ያለችው ቱርኪያ በሌላዎች እጅ ቁጥጥር ስር ነበረ። እርሷ እኮ ትከፈታለች አለ። ፈለኒዕመ አልአሚሩ አሚሩሃ፣ መሪዋ ምን ያምራል። ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ያ ሰራዊት ምንኛ ያምራል። ማን እንደሆነ አልተናገሩም። ብቻ ያን ሰራዊትና መሪውን አድንቀዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄን ግለሰብ ለመሆን ከሰሃባ ጀምሮ ጥረት ተደረገ። ለ100 ዓመታት ተደከመ። ሰለፉ ሷሊሕ ደከሙ። ይሄን ሐዲስ በነቢዩ ቃል ፈለኒዕመ አልአሚሩ አሚሩሃ፣ መሪዋ ምን ያምር። እንዲህ አይነት ቃል አሁን ቢኖር እንዴት ነበር የምንሮጠው? ይሄን ሰው ለምን በየክፍለ ዘመናቱ ተሞከረ፣ አልተሳካም። ሙሐመድ አልፋቲሕ ከዓመታት በኋላ፣ ከ100 ዓመታት በኋላ ይህ ሙሐመድ የሚባል አንድ ግለሰብ ወጣት ይህን ሐዲስ ለመተግበር ቆርጦ ተነሳ። በአላህ ፍቃድ ቆስጠንጢንያን ከፈታት። አያ ሶፊያ አሁን ታውቁታላችሁ መስጊድ ሙዚየምም በግማሽ ነው። ከፍቶት ገባ። ሙሐመድ አልፋቲሕ ግልጽ ነው። ያኔ እሱ ታዲያ የዚህ ጦር ጀነራል እያለ እድሜው ስንት ይመስላችኋል? 40ዎችን አጋምሶ ይሆን? 23 ዓመት ነው። ወሸባበክ ወጣትነትህን እርጅና ሳይመጣ ተጠቀምበት ይሉናል ረሱል ሰለላሁ ዐለይሂ ወሰለም። እንዳላረዝም ወደ ሁለተኛው step ልግባ። ረሱል ሰለላሁ ዐለይሂ ወሰለም ከሰጡን ወስያ ውስጥ ወጣትነትህን ተጠቀምበት የመጀመሪያው። ሁለተኛው وصحتك ጤንነትህን قبل سقمك በሽታ ሳይመጣ። ጤንነት ለሰው ልጅ ከተሰጡት ጸጋዎች ትልቁ ነው። ትልቅ ጸጋ። الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት። لا يراها إلا المرضى። እሷን የሚያያት ማን ነው? በሽተኛ ብቻ። ጥርስህን በጣም አሞ የጥርስ ጤንነትን ጸጋ አስታውሳታል? ሁላችሁ በቸኮሌት ዘመን ጥርስ ያልታመመ የለም። ብዙዎቻችን አለ አይደል? አስታውሰው አታውቅም? ትልቅ ጸጋ ነው። ጤንነትህን በሽታ ሳይመጣ ተጠቀም። አዒድ አልቀርኒ ዘመናችን ዑለማዎች ውስጥ አንዱ የሆኑት ላ ተሕዘን በሚባል ኪታብ የሚታወቁት አዒድ ጥያቄ ይጠይቁናል። አብረን እንስማቸው እስኪ። هل هي مسألة سهلة أن تمشي على قدميك وقد بترت أقدام؟ እግሮች ተቆርጠው ሰዎች በክራንች እየሄዱ አንተ በሁለት እግርህ መራመድ ቀላል አይደለም? ቀላል ነው ወንድሞች? ከባድ ነው። وأن تعتمد على ساقيك وقد قطعت سفن።
እጆችህን ደገፍ ብለህ እየተቀመጥክ መደላደል ቀላል አደረከው እንዴ? እጆች ተቆርጠው የሌላቸውን እስኪ ዞር ብለህ ተመልከት። حقير أن تنام ملء عينيك وقد أضار الألم نوم الكثير። ዓይንህን ሞልተህ ማታ ገደም ማለት ቀላል አደረከው እንዴ? ሰው በበሽታ በሐሳብ እንቅልፍ አጥቶ እያደረ ቀላል ነው ወንድሞቼ? ትልቅ ኒዕማ። ፈክር ወሽኩር ይላሉ ርዕሱን ሲጀምሩ። አስተንትንና አመስግን። ያዝከው ንብረት አንተ ትልቅ ጸጋ ነው አንተ ጋር። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። አንተ ጋር ብቻ ያለውን ብትቆጥረው አትዘልቀውም ቆጥረው። وأن تملأ معدتك من الطعام الشهي وأن تقرع من الماء البارد، وهناك من عكر عليه الطعام ونغص عليه الشراب بأمراض وأسقام. ቀዝቀዝ ያለ ውሃ መጎንጨት፣ ጣፋጭ ምግብን መመገብ ቀላል አደረከው እንዴ? ስንቱ ሰው በበሽታ ምግቡ በሮት ጣፋጭ እሬት እሬት እያለው ቀላል አደረከው? ቀላል ነው ወንድሞቼ፣ ትልቅ ጸጋ። الحمد لله على نعمه والشكر له على تفضله وامتنانه. ሽክር አላህ ይፈልጋል። تفكر في سمعك፣ ማዳመጫህን አስተንትነው። وقد عوفيت من الصمم፣ ደንቆሮ ከመሆን ድናል። መስማት የተሳናቸው ከመሆን አላህ ጠብቆሃል። وتأمل في نظرك፣ ዓይንህን እስኪ አስተንትነው። وقد سلمت من العمى፣ ማየት የተሳነው ከመሆን ድናል። የዓይን ጸጋ ቀላል ነው ወንድሞቼ? ይህን ለማወቅ ይላሉ ዑለማ፣ ቤቴ ቁጭ ብለህ ለ30 ሰከንድ ዓይንህን ጨፍነውና ለወደፊት እንደማትገልጸው ሰው እንዴት ታዩታላችሁ? በጣም ከባድ። አላህ ይጠብቀን ከእይታችን። والمح عقلك፣ እስኪ ዓቅልህን አእምሮህን እስኪ አስተንትነው። وقد أنعم عليك بحضوره፣ ከእብደት ጠብቆ አእምሮህን አስቀምጦልሃል። ይህ ቀላል ነው ሌላ ነው። وصحتك قبل سقمك፣ ጤንነትህን በሽታ ሳይመጣ ተጠቀም። አይድ አልቀርኒ መጨረሻ ላይ ጥያቄ ይጠይቁናል። ጥያቄውን መልሱላቸው። ያው እስር ቤት ላይ ያለን ቲቪ ላይ እስማማለሁ አልስማማም ምናምን የሚባል እናይ ነበር እያለፈና አሁን እንደዛ ነው የምትሉኝ፣ እስማማለሁ አልስማማም ጥያቄ ሊጠይቃችሁ ላይ أتريد ببصرك وحده كجبل أحد ذهبا፣ አንድ ዓይንህን ወስደውብህ ኡሑድን ተራራ የሚያህል ወርቅ ቢሰጡ ትስማማለህ አትስማማም? ተጫኑ አረንጓዴ። የራሳችሁ ሰጡ። አንድ ዓይንህን ወስደውብህ ተራራ የሚያህል ወርቅ ከዛ ምን ታደርጋለህ? ሌላ ያስከትላል። أتحب بيع سمعك وزنة علامة فضة፣ ጆሮህን የማዳመጥ quality ወስደውብህ ተራራም ያህል ብር ቢሰጡ ትስማማለህ አትስማማም? Multi billionaire ነህ፣ ግን ማዳመጥ አትችልም። የልጅህን ለቅሶ እንኳን መስማት አትችልም። የሞባይል ጥሪ ማስተናገድ አትችልም። ይሄ ሀብታሙ ምናምን ብለው ሲያደንቁ እንኳን መስማት አትችልም። ትስማማለህ አትስማማም? ተጫነው። እሺ። هل تشتري قصور الزهراء بلسانك فتكون በጣም ሰማያዊ የሚያምር ቤተ መንግስት የሚመስል መኖሪያ ቤት ግዛት ቢሰጥህ ምላስህን ድዳ በማድረግ ቢለውጠው ትስማማለህ አትስማማም? ከልብ አስብ። ያ ትልቅ ቤተ መንግስት አለ፣ ግን ማዘዝ እንኳን አትችልም መናገር ስላለ።
ለባለቤትህ ለምትወዳት ለቆንጆዋ የፍቅር ቃል መግለጻችን ሰፋ ቢሆን ትስማማለህ? አትስማማም? ፈክር ወሰሐተክ ቀብለ ሰፈር፣ ጤንነትህን በሽታ ከመምጣቱ በፊት። አይደል ቀርኒ አላበቁም ጥያቄያቸውን ስሟቸው። هل تقايض بيديك مقابل عقود اللؤلؤ والياقوت لتكون أقطع؟ ትለውጠዋለህ ወይ? እጆችና እግሮች ቢቆረጡ ግን ሉል አልማዝ በገፍ ቢሰጡ ትስማማለህ? አትስማማም? ሰዓት የደሬሳን ተለተለ የትኛውን ጫማ ነው የምለብሰው? ከዛ ሲጨርሱ ምን አሉ? إنك في نعم عميمة وأفضال جسيمة ولكنك لا تدري። በትልቅ ጸጋ ውስጥ ነው ያለው። ነገር ግን አታውቅም። ማማረር ነው። ገና ስራው አልተሳካልኝ፣ ገና ትዳር አላስኩም፣ ንግዱን እንቅፋት እየገጠመው ነው። I'm not successful ብለናል። ሙእሚን መለስ ብሎ ጸጋዎችን ያስታውሳል። ግልጽ ነው። ሙእሚን ጸጋዎችን ያስታውሳል። ይሄ ጸጋ ሳያመልጠው ደግሞ ይጠቀማል። አንድ ግብፅ ውስጥ ይላል አንድ ግለሰብ በችግር ነው ያሳለፈው። መጨረሻ ላይ አላህን አንድ ዱዓ አደረገ። ያ ረብ እንደው በድህነት ከምታኖረኝ ከስኳርና ደም ብዛት ጋር ብር ወላስጠኝ ነው። ትክክለኛ ታሪክ ነው። አላህ ይቸግረዋል ሰጥ። ከዛ ምን ይላል? ላይበላ ክልክል፣ ስኳር ምናምን ከለከለ። ጨው አታርግበት ለእንትና ቅባት የለው። ምን ያደርገው ያንን ሀብት መሰቃቀል ነበር። ሌላ አንድ ያገሬ ሰው በጣም ሀብታም ነው፣ ባለጸጋ ነው። ደክሞ ነው ሀብቱን ያገኘው። በጣም ትልቅ multi millionaire ሆነ። አመመው፣ ስኳር አመመው፣ ደም ብዛት አመመው፣ ምናምን አመመው። እነዚህ ደግሞ የሚያስከለክሏቸው የምግብ አይነቶች አሉ። ዶክተር ጋር ቀረበ። አየው፣ ፈተሸው ፈተሸውና በዝርዝር አወጣለት። ክልክል ጨው እንዳትበላ ይህ ክልክል ነው። ያው ታዲያ እንዴት አድርጌ ልብላው? ውሃ እያለህም ቢሆን ተመግበዋል። ሁለተኛ ቅባት ክልክል ነው። እሱ ደግሞ የበለጠ ለሞት ነው የሚዳርግ ቅባት እንዳትመገብ። ይሄን አልበላ? አዎ። አሁንም ጸና። ሶስተኛ ደግሞ በሚወደው መጣበት፣ ስጋ የሚባል እንዳትነካ። አዎ ይሄ ቅጠላ ቅጠልና ሮዝ ምናምን ብላ። ይሄን ነው የምበላው። አዎ ይሄንማ አላደርገው አንተ የድሃው ልጅ ብለው እንጂ። ያው ተማሪ ደክሞ ተምሮ ደረጃ ላይ ደርሷል ብሎ መሰል። አላ ኩል ሐል ጸጋዎች ልናጣቸው እናጣቸው። ወሰሐተክ ቀብለ ሰቀም፣ ጤንነትህን በሽታ ሳይመጣ ተጠቀም። እንዳያመልጥ። አሁን ስገድ፣ አሁን ስራ፣ አሁን ሐጅ አድርግ። ያኔ power ይሄዳል። መንቀሳቀስ ላትችል ትችላለህ። ወሰሐተክ ቀብለ ሰቀም ረሱል ሰለላሁ ዐለይሂ ወሰለም ወሲያ ነው ያየን ያለ ነው። ሶስተኛ ወፈራገክ ቀብለ ሹግሊክ፣ ነፃ ጊዜህን busy ከመሆን በፊት። ነፃ ጊዜ አለ አይደል? ነገ busy ነት ይመጣል። ነገ ህይወት በመወጠር ማዕበል ትናጣለች። አሁን ተጠቀምበት። እዚህ እኮ መምጣት የማይችል ሰው አለ። ሙሐደራ busy ሆኖ እሁድም ስራ ላይ። ህይወት የምትወጠር አጋጣሚዎች ይፈጠራሉ። ያን ሳይመጣ اغتنم خمسا قبل خمس፣ ተጠቀም። ጊዜ ውዱ ንብረት ነው፣ አይደለም ነፃ ጊዜ እና ለጊዜ ለዑምር ትልቅ ቦታ ይሰጣል። አላህ በጊዜ ብቻ አይደለም በሁሉም የጊዜ ክፍል ላይ ማለት ወልዐስር አለ። መጥፎውም ጥሩም በሚከናወንበት በጊዜ እምላለሁ። ሁሉም ላይ በሌሊት ጀመረ። ወለይሊ በሌሊት እምላለሁ። ንጋት ላይ መጣ። ወልፈጅር ያለ ገና ጎህ ሲቀድ ወዱሃ አለ ማለዳው ላይ ማለት ነው። ወነሃሪ በቀን ማለት አላህ የሚምልበት ነገር ትልቅ ቦታ ነው የሰጠው። ጊዜህን ተጠቀምበት፣ በተለይ ነፃ ጊዜ። يقول النبي صلى الله عليه وسلم نعمتان مغبونون فيهما كثير من الناس፣ ሁለት ዋና ጸጋዎች አሉ ብዙ ሰዎች የተሸነገሉባቸው ትኩረት ሰጥተው ማይጠቀሙባቸው። ሁለቱ እነማን ናቸው? አሰሐቱ ወልፈራግ፣ ጤንነትና ነፃ። ብዙዎቹ ሲያመልጡት ነው የሚያስታውሰው። በተለይ ለተማሪዎች አደራ የምለው ብዙ ጊዜ ትምህርት ቤት ሲኮን ትምህርት ሲወጣ የበለጠ ጊዜ ያለን ይመስለዋል። ሀሳብ ይህን የትምህርት ርዕስ የሰጡኝ ከሳት ሀረማያ ዩኒቨርሲቲ ሴት ተማሪዎች ናቸው። በስልክ ደውለው ርዕሱን ያሳዝኝ መጡ ነበር። ገና የዛሬው 2 ወር አካባቢ በስልክ ዳዕዋ ሰጠዋቸው። ለእነሱ ያልኩትን ነው የምደግመው። ተማሪ የበለጠ ጊዜ ያለው ትምህርት ቤት ላይ ያለው ትምህርት busy ያደረገን ይመስለናል አይደል? ከዛ በኋላ busy ነት ይወለዳል። እንደተመረቅክ ስራን ትፈልጋለህ። ቤተሰብ ካንተ ይጠብቃል። ላግባ ብለህ ትነሳለህ። ልጆች ይከተላሉ። ቤት ልስራ ትላለህ። Life will become too ህይወት ተወጠረና መንቀሳቀሻ ታጣለህ። በርካታ ሰዎች አሁን ገና ካምፓስ ላይ ያነበቡት ነው አሁን እየጠቀማቸው ይቆጣቸው። ገና 96 ላይ ወደ ዩኒቨርሲቲ ስንመረቅ ገና በሳምንቱ ስራ ፍለጋ በየቦርዱ ነበር የምንቆመው። የተጠፋፋ ጓደኞች እዛ ቦታ ላይ ይገናኛል። Life ይቀጥላል። ቤተሰብ ተመረቅክ ብሎ ስለሚያስብ ከአንተ ይጠብቃል። እስካሁን ሲረዳ ነው። ወደ ካምፓስ ቦነስ ድጎማ ይልክ ነበር። አሁን ግን ልጅ ተመርቆልኝ ኮፍያውን አጥልቆ ብላ እናትም አንተን ነው አስጣ አባትም እንደዛው ደረሰ ይጠብቃል። አሁን ጊዜ ተጠቀምበት። ገና ትምህርት ቤት ሳትሆን ነፃ ጊዜ ሲደመር ወጣትነት ቢዳየቱል ማዕሲያ ይላሉ። ወጣት ሆኖ ነፃ ጊዜ ካገኘ ወደ ወንጀል ይገባል። ራሱን busy ማድረግ አለበት። አላህ ቁርአን ላይ እኮ የእምረአቱል ዐዚዝ ዩሱፍን ዓለይሂ ሰላም ስለፈተነችው ሴት ባህሪ ከእርሷ ጋር ስለሚገናኙት ወይዛዝርት ሲናገር ወአርሰለት ኢለይህም ወአዕተደት ለሁነ ሙተከአን ወአተት ኩለ ዋሒደትን ሚንሁነ ሲኪና ወቃለት ይኽሩጅ ዐለይህን። በነፃነት የሚኖሩ ሰፊ ትርፍ ጊዜ የነበራቸው ሰዎች ይህ ወደ ማዕሲያ የከተታቸው። ነፃ ጊዜ ሲደመር ወጣትነት ወንጀል። ወሸባበክ ቀብለ ሐረም ወፈራገክ ቀብለ ሽጉል። Busy ሳትሆን ጊዜህን ተጠቀምበት ይሉናል النبي صلى الله عليه وسلم። ዑመር ብን ዓብድልዓዚዝ አላህ ይውደዳቸውና አንድ ምክር ያስተላልፉልናል። إن الليل والنهار يعملان فيك፣ ቀንና ሌሊት እኮ አንተ ላይ እየሰሩ ነው። فاعمل أنت فيهما፣ አንተ እነሱ ውስጥ ስራባቸው። ሐሰን አልበስሪ እንደሚሉት የሰው ልጅ የቀናት ጥርቅም፣ አንድ ቀን ሲሄድ አንድ አካል እየጎደለ ነው። የሰው ልጅ የተሰጠው የእድሜ ክፍል አለ። 60 ዓመት ከሆነ አንድ ቀን ሲያድር ከ60 ዓመት አንድ ቀን ቀንሷል ማለት ነው አይደለም? ለዛ ነው የሰው ልጅ ከተፈጠረ ጀምሮ ይሞታል ይባላል። እየሞተ ነው። ልክ ሲጠናቀቅ ሩሑ ወደ ላይ ትወሰዳለች። አራተኛው ወጊናክ ቀብለ ፈቅሪክ፣ ሀብትህን የድህነት ማዕበል መጥቶ ሳያሰጥመው ተጠቀምበት። ሰዎች ጸጋ አላህ ይሰጣቸዋል። ሲባክኑ ሐጅ እንኳን ሳያደርጉ የድህነት ወለል ላይ ራሳቸውን ያገኙ ከተጠያቂነት አይደለም። ሊመን እስተጣዐ ኢለይሂ ሰቢላ፣ አቅሙ ካለው መንቀሳቀስ አለ። ተንቀሳቀሳል ድህነት ሳይመጣ። አላህ ቁርአን ላይ ትልቅ ጸጋን ስለሰጠው አንድ ግለሰብ ይናገራል። ጸጋውን ስላልተጠቀመበት ግለሰቡ የነቢዩላህ ሙሳ ዓለይሂ ሰላም ያጎታቸው ልጅ ነው። ቃሩን ይባላል። ኢብኑ አባስ እብኑ ዓሚ ሙሳ ነበር ይላል። ያጎታቸው ልጅ አላህ ትልቅ ጸጋ ሰጠ። የቃሩን አይነት ሀብት የተሰጠው ሰው የለም ይላሉ በዚች ምድር። አላህ ጸጋውን ሲጠቅስ ምን ይላል? ወአተይናሁ ሚነል ኩኑዝ ድልቦችን ሰጠነው። ማ ኢነ መፋቲሐ መክፈቻው ብቻ ለተኑ የሚከብድ የሆነ ለተራም ሰው አይደለም። ለተኑኡ ቢልዑስበቲ ኡሊል ቁዋ፣ ዑስባ ጀማዓዎች ማለት ኡሊል ቁዋ የኃይል ባለቤት የሆኑ ሰዎች ሊሸከሙት ይከብዳቸው ነበር። ምኑ ቁልፉን እኮ ነው የካዝናው ቁልፍ፣ የድልቡን ቁልፍ። ጋርዶቹ ጠንካራ ተመርጠው ስራቸው ምንድነው? ንብረቱን መሸከም አይደለም፣ ቁልፉን መክፈት ነው። በበርካታ ጠንካራ ወጣቶች ጋርዶች ሊሸከሙት የሚከብድ ሲሳይ ለግሰነው ነበር። መልክ ትልቅ ሀብት ነበር። ይህን ጸጋ ግን አልተጠቀመበት። ደጋግ ሰዎች መከሩ። ወጊና ቀብለ ፈቅሪከ፣ እንደ ጸጋህን ሳታጣው ተጠቀምበት አሉት። ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠ ነገር ላይ ቀጣዩን ዓለም ከጅልበት። ወላ ተንሰ ነሲበከ ሚነ ዱንያ፣ የዱንያ ፋንታህንም አትርሳ። ወአሕሲን አሳምር ከማ አሕሰነ አላሁ ኢለይክ፣ አላህ በአንተ ላይ መልካምን እንደዋለ። ወላ ተብጊ ልፈሳደ ፊል አርድ፣ ምድር ላይ ብክለትን አትፈልግ፣ አታስፋፋ። ኢነ አላህ ላ ዩሒቡ ልሙፍሲዲን፣ አላህ በካዮችን አይወድም አሉ። اغتنم غناك قبل فقرك። እሱ ግን በጣም ትዕቢተኛ ነበርና ምን አለ? قال إنما أوتيته على علم عندي፣ ይሄ እኮ ከኔ ዘንድ ባለ እውቀት ነው ያገኘሁት ንብረት ነው። አላህ የሰጠ ትላላችሁ። የስትራቴጂ ውጤት ነው፣ የፖሊሲያችን ውጤት ነው። መንግስት ብሎ አምባጓሮ ሲገፋ የአላህ መጨረሻ ፍጻሜ ምን ነበር? ፈኸሰፍና ብሂ ወቢዳሪሂ አልአርድ፣ እርሱንም ቤቱንም ከነድልቡ ወደ መሬት አስወረድን። እንዲሰጥም አላህ ወጊና ቀብለ ፈቅር፣ ሀብትህን ድህነት ሳይመጣ ተጠቀም። አስለን ድህነት የሚመጣብህ ሀብትህን ማትጠቀም ከሆነ ከሰጠህም አይተካም። ወማ አንፈቅቱም ሚን ሸይእ ፈሁወ ዩኽሊፉ፣ ምንም ነገር አትሰጡም የተካውት ቢሆን። وفي الحديث ما نقص مال امرئ من صدقة፣ ሰደቃ በመስጠት ብር አይጎልም። እርግጠኛ ናችሁ? እዚህ ጋር የረሱል ሰለላሁ ዐለይሂ ወሰለም ቃል የቂን ያለ አይደለም ችግራችን፣ በመስጠት አይጎልም፣ እርግጠኛ። በል ለኢን ሸከርቱም ለአዚደነኩም፣ አመሰገናችሁ። ምስጋና ማለት ህይወት መልስ አልሐምዱሊላህ ማለት ነው። ይሄ ግልጽ ያለ ምስጋና ማለት የተሰጠህን ጸጋ ለተፈጠረለት ነገር ማዋል ሹክር ይባላል። ወቀሊሉን ሚን ዒባዲ ሸኩር፣ ይህን መስፈርት የሚሞሉት ጥቂቶች ናቸው ይላል። ገንዘብን ነው አይንን አላህ ለሚወደው ጆሮን አላህ ለሚወደው ነገር ማዋል የጆሮ ሹክር ይባላል። ግልጽ ነው። ፖርኖግራፊ ከፍተህ 2 ሰዓት የምትቀመጥ ከሆነ የአይን ሹክር አለ። الرسول ما وغناك قبل فقرك፣ ሀብትህን ድህነት ሳይመጣ ተጠቀምበት። ድህነት እንዳይመጣ ማባረሪያው መስጠት ነው። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሜርኩሪ የሚባል ፕላኔት አለ ትላላችሁ አይደል? ወጣቶች ያያል እንዴ እናንተ? ባለቀለበት ውስጥ ደግሞ ጁፒተር ነው ይባላል። ማን ያየኝ እናንተማ? ለምንድን ነው ሳይንሱ የነገረንን አምነን የተቀበለ? ሐዲሱን ለመቀበል ለምን ነው የሚከብደው? ሁለቱም ገይብ ናቸው። ፊልምስ ቢሆን እዛ 9 ፕላኔት 7 ምትባል 99 የተባለ ዓመታት አድርገው ሙእሚን የቂን ይላል። የሙእሚን ለየት ያለ ባህሪ ሰደቃ አይቀንስም ተብሏል። ያው ما نقص مال امرئ من صدقة፣ ከመስጠት አይጎልም፣ በል ይጨምር። يا عبدي፣ አቡ ዳውድ ላይ ያለ ሐዲስ ነው። أنفق أنفق عليك፣ ለግስ እለግስሃለሁ። ግባ እንገባለን። أنفق أنفق عليك፣ ምንም ንጋት አይነጋም መላእክታን በፀሐይ በኩል ቢጣሩ እንጂ። اللهم أعط ممسكا خلفا፣ አላህ ሆይ ለለጋሽ ተካለት፣ وممسكا تلفا፣ የጨበጠ ቋጣሪን በትንበት ይላል። የሰጠ ይጨመርለታል። وغناك قبل فقرك። ረሱል ሰለላሁ ዐለይሂ ወሰለም ጠቅለል አድርገው አምስተኛውን ወስያ ሲናገሩ وحياتك قبل موتك፣ ሕይወትህን በሞት ሳትናቅ ዋስትና የለህም ነገር ይመጣል። ሙታን በአጠቃላይ የሚያሰሙት ጥሪ አንድ ነው። رب ارجعون لعلي أعمل صالحا فيما تركت። ጌታዬ መልሰኝ፣ በተውኩት ዕድሜ ላይ መልካምን ሰርቼ ልምጣ ብለው ይጣራል። ጥሪያቸው መልስ ያገኛል? ከላ ነው ይህን ጥሪ ሷሊሖቹ ብቻ መጥፎዎቹ እንዳይመስሏችሁ፣ ሷሊሖችም ይመኛል ወደ ዱንያ ለመመለስ። ከሷሊሖቹ ቁንጮ ላይ ያሉት ሸሂዶች ናቸው። ሸሂዶች እንኳን ወደ ዱንያ መመለስን ይፈልጋል። ይህ ለመሰዋል ጃብር ከአባቱ ሞት ጋር ተያይዞ የተከሰተው ክስተት እሱ ያጫውተናል። يقول عن جابر بن عبد الله قال لما قتل أبي يوم أحد፣ በኡሑድ ጦርነት አባቴ ሲገደል አዘንኩ። አባቱ ሸሂድ ሆነ ኡሑድ ጦርነት ነው። ረሱል ስ ሰለም ሊያጽናኑት አመጡትና قال ምን አሉት? يا جابر ألا أخبرك ما قال الله عز وجل لأبي፣ ለአባትህ አላህ ያለውን ነገር አላጫውትህም እንዴ አሉት። አላህ አባቴ? بلى يا رسول الله፣ አዎን የአላህ መልእክተኛ ንገረኝ አልኳቸው። قال ما كلم الله أحدا إلا من وراء حجاب፣ አላህ እኮ ማንንም ፍጡር ከመጋረጃ ከግርዶሽ ጀርባ ሆኖ እንጂ አላናገረም። وكلم أباك كفاحا፣ አባትህን ግን በግልጽ አናገረው። فقال تمنى عبدي፣ ባሪያዬ ተመኝ፣ أعطيك እሰጥሃለሁ አለው። አላህን ፊት ለፊት ያለምንም ግርዶሽ። አላህ ሁላችንም ይወፍቀን። وجوه يومئذ ناضرة إلى ربها ناظرة። فقال ምን አለ ታዲያ አቡ ጃብር? يا ربي تحييني فأقتل فيك ثانية፣ ጌታዬ ወደ ዱንያ ሕያው አድርገህ መልሰኝና በአንተ መንገድ ዳግም ልሰዋ አድርገኝ። ሙቷል፣ ሸሂድ ነው። አላህ መልስ ሰጠው፣ يا عبدي ባሪያዬ إنه قد سبق القول مني፣ እኔ ዘንድ ቃሌ አልፏል። ከሞቱ በኋላ ወደ ዱንያ ባሮቼ አይመለሱም። قال ربي፣ ምን ይበል ታዲያ አቡ ጃብር? ጌታዬ فأبلغ من ورائي፣ እኛ ያለንበትን ጸጋ የእኛን ሁኔታ ለእኛ ጓደኞች አድርስልኝ። ኡሑድ ላይ ሳይሞቱ ለቀሩት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አድርስልኝ አለ ጃብር። አላህ ይህን የቁርአን አንቀጽ አወረደ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ولا تحسبن الذين قتلوا في سبيل الله أمواتا፣ እነዛ በአላህ መንገድ የተሰዉ ሰዎችን ሙተዋል ብለህ እንዳታስብ፣ بل أحياء عند ربهم يرزقون፣ ጌታ ዘንድ ሲሳይን የሚረዘቁ ሕያው ናቸው። ሸሂዶች አልሞቱም። የተሰዉት ሞተዋል ብለህ እንዳታስብ አንተ ሙሐመድ። ዓርሽ ጥግ የተቀመጠላቸው ቦታ አሉ። እዛ ቁጭ ብለው ጠዋትና ማታ የጀነትን ወንዞች ይጎነጫሉ።
ይህን ቁርአን አላህ አወረደ። የስተብሽሩ ፈሪሒነ ቢማ አታሁም አላሁ ሚን ፈድሊህ፣ አላህ በሰጣቸው ጸጋ አንተ ሙሐመድና አቡ ጃብር ሸሂዶቹ ደስተኛ ናቸው። ወየስተብሽሩን ደግሞ በብስራት ላይ ናቸው። ቢለዚነ ለም የልሐቁ ቢሂም ሚን ኸልፊሂም፣ ከእነሱ በኋላ ለቀሩት ላልሞቱት ሲመጡ እኮ የኛ አይነት የምቾት ህይወት ያገኛሉ ብለው በደስታ ላይ ነው ያላቸው። አላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ እነሱ ጥለውት በያዙት ነገር የማያዝኑ ፊት ለፊት በሚገጥማቸው ነገር የማይፈሩ ናቸው የሚለው አንቀጽ ነው። ፊቱ ላይ የሞተ ሰው በአላህ መንገድ ዳግም ተመልሶ መሞትን የሚል ወሐያተ ሕይወትህን በሞት ከመነጠቅ በፊት ተጠቀሙ። يقول العلماء من ይላሉ واعلم እወቅ بأن الدنيا دار ممر፣ ዱንያ የማለፊያ ምድር ናት። والآخرة አኸራ دار مقر የማረፊያ አገር ናት። فخذ من ممرك لمقرك፣ ከማለፊያ ለማረፊያ ያዝለት። ማለፊያ ነው፣ ለማረፊያ ያዝለታል። يقول سيدنا علي بن يونان اعمل للدنيا ለዱንያ ስራ بقدر بقائك فيها በምትቆይበት ያህል፣ واعمل لآخرتك ለአኺራ ስራ بقدر بقائك فيها እዛ የምትቆይበትን ያህል። ዱንያ ስንት ዓመት ነው? 60፣ 70፣ ከፍና አድርጎ 80፣ ወደ ላይ እናነረው 100፣ ሪኮርድ እንስበር 130፣ ከዚያ ዘመን አኼራ خالدين فيها أبدا خالدين فيها ما دامت السماوات والأرض ለዘለዓለም ይኖራል። ሞትን አላህ ስብሓነሁ ወተዓላ በከብት በበግ አስመስሎ ጀነትና ጀሀነም መሃል ያቆመዋል ይላል ረሱል ሰለላሁ ዐለይሂ ወሰለም። የጀነት ሰዎችን ይጣራሉ። ይህን ታውቁታላችሁ ይላቸዋል። አዎ ጌታችን ሞት አይደለም እንደ ይላሉ። ወደ ጀሀነም ሰዎች አላህ ይጣራል። ታውቁታላችሁ እንዴ? አዎ እናውቀዋለን ሞት ነው ይላሉ። አላህ እንዲታረድ ያደርግና እናንተ የጀነት ሰዎች ሁሉ ከዚህ በኋላ ዘውታሪ ናችሁ፣ ተጣቀሙ፣ አትሞቱም ይላል። ወደ ጀሀነም ሰዎች ምን ይላል? ሁሉዱን ወዐዛብ፣ ቅጣት ለዘላለም ነው፣ ሞት የሚባል ኻሊዲነ ፊሃ ማ ዳመት ሰማዋት ለዘላለም የሚኖር ወሐያተ ምናልባት ፕሮግራም እንኳን አንድ ሁለት ወስያዎችን እሰጣለሁ። አደራ የምላቸው ወስያ ገደን ገደን አወሉ የውም ፊማ በቂየ ሚን ዑምር፣ ነገ ከቀረህ ዕድሜ የመጀመሪያ ግልጽ ነው። ነገ የቀረህ ዕድሜ ክፍል አለው አላህ ነው። ከዛ የመጀመሪያውን ነገ ትጀምራለህ። وحياتك يقول بعض العلماء يقول لن تعيش ولن تعيش إلا مرة واحدة። እመነኝ አንዴና አንዴ ብቻ ነው የምትኖረው። ዱንያን ሁለተኛ ይኖር ሰው አለ? ይወለዳል፣ በሞት በሩ ይዘጋል። ይባላል። Life undo የላትም። ህይወት undo የላትም። ኮምፒውተር ላይ ስንሳሳት ምን እንላለን? Undo እንላለን አይደል? ለማስተካከል። ዱንያ ግን የላትም። ከሞት ወጣ ነው። ከዚህ ለመኖር ነው የተፈጠርከው። ለተርከቡነ ጠበቀን ዐን ጠበቅ፣ ትኖራለህ ዱንያ ላይ፣ ቀብር ላይ ትኖራለህ፣ ወደ ዘላለም ዓለም ትመለሳለህ። አደራ እምለው ፈስተቢቁ ልኸይራት፣ በኸይር ነገር እንሽቀዳደም። ثم أورثنا الكتاب الذين اصطفينا፣ ከዛም ቁርአኑን ለመረጥናቸው ባሮቻችን ለነቢዩ ኡመት አወረስነው ይላል አላህ። ፈሚንሁም ዛሊሙን ሊነፍሲህ፣ በሶስት ከፈላቸው። ከእነሱ መሃል እያወቀ የማይሰራ አለ፣ ظالم لنفسه ራሱን የበደለ፣ ومنهم مقتصد መካከለኛ ደግሞ አለ፣ ኸይር ይሰራል ከሸሩም አይርቅም፣ ሙቅተሲድ። ከዛ አላህ ምን አለ? ومنهم سابق بالخيرات بإذن الله፣ በአላህ ፍቃድ በኸይር ነገር ቀዳሚዎች አሉ። ከእነዚህ አላህ ያድርገን። ሩጫው ከተጀመረ ቆይቷል። ከዛ ነው አላህ ተሽቀዳደሙ፣ وسارعوا سابقوا فاستبقوا الخيرات أولئك يسارعون في الخيرات وهم لها سابقون ቢለን ሩጫው ከተጀመረ ቆይቷል። ሰሓቦች ጥግ ደርሰዋል። ታቢዒዎች ተከትለዋል። አኢማዎች ሩጠዋል። አሁን የኔና አንተ ተራ ነው። ሩጫውን አሁን ማብዛት አለ። ለአኺራ ከስባችን መጨመር አለ። والسابقون الأولون من المهاجرين والأنصار እነዛ የመጀመሪያ ቀዳሚዎች ሙሃጅሮችና አንሳሮች الذين اتبعوهم بإحسان እነዛም እነሱም በመልካም ስራ የተከተሏቸው رضي الله عنهم ورضوا عنه አላህ ከእነሱ ወዷል፣ እነሱም ከአላህ ተወዷል። فاستبقوا الخيرات የትምህርት ርዕሳችን ሰዓት አንጻር ከዚህ በላይ የሚሄድ አይመስለኝም። አምስቱን ግን እንደገና እስኪ እንጠቅሳቸዋለን። የመጀመሪያው شبابك قبل هرمك፣ ወጣትነትህ እርጅና ሳይመጣ ተጠቀም። ወስሐተክ ሁለተኛ ጤንነትህን ቀብለ ሰቅም በሽታ ሳይመጣ፣ ወፈራገክ ነፃ ጊዜህን ቀብለ ሽግልክ busy ሳትሆን አሁን ተጠቀም። ተርፎ ጊዜ ፈርደህበት ትገላለህ እንዴ? ጊዜ ሊገል ይላል። አራተኛው ወጊናክ ጸጋህን ሀብትህን ቀብለ ፈቅርክ ድህነት ሳይመጣ። የመጨረሻ አምስተኛው ወሐያተክ እድሜህን ዱንያህን ኑሮህን ቀብለ መውት ከመሞቱ በፊት ተጠቀምበት የሚሉ አምስት ነጥቦች ናቸው። እነዚህ ነገሮች የችግር ማዕበል ሳያሰጥማቸው እንጠቀማቸው ነው መሪ ርዕሱ። أسأل الله التوفيق والإخلاص والسداد والصواب። አላህ ከሰማነው የምንጠቀም ያደርገን። እኛንም እናንተንም ባዳመጥነው የምንሰራ አላህ ያደርገን። اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا غائبا إلا رددته، ولا أسيرا إلا فككته. اللهم توفنا مسلمين والحقنا بالصالحين. صلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى.